በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁ? ሁሉ መልካም? እግዚአብሔር ይመስገን። ጌታን እጅግ አድርገን እንባርከዋለን። ስለዚህ ደግሞ መልካም እድል እንደገና እግዚአብሔር ስለሰጠን ጊዜ የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ሁላችንን በጤና ባርኮ ሰላም ሰጥቶን እግዚአብሔር ረድቶናል። በፊቱ እንድንመጣ እንድናመልክ እግዚአብሔር አግዞናል። ጌታ ይባረክ። ትናንትናም ስለነበረን ፕሮግራም ካፒቴን ያው በደንብ ተናግሯል። ብዙ የምናገረው ነገር የለም። ጌታን ብቻ እናመሰግነዋለን። እግዚአብሔር ሰላም ስለሰጠን፣ መልካም ጊዜ ስለሰጠን፣ እግዚአብሔር በነገር ሁሉ መከናወን ስለሰጠን፣ ከምንም በላይ ቅድም ወንድሜም እንዳለው ሞገስ ስለሰጠን፣ በቃ ሞገስ ሰጥቶን ነበር እና እግዚአብሔር የተባረከ ይሁን። እና ያገለገሉ ወገኖች ከሄዱ በኋላ ደውለውልኝ ነበር። በቃ ያዩት እኛ ላይ ሞገስ ነው እና እግዚአብሔር የተባረከ ይሁን። ጌታ ይመስገን። ደግሞ ጌታ ከዚህ በላይ ገና ይባርከናል፣ ገና ይረዳናል። ገና የእግዚአብሔር ሀሳብ ብዙ ነውና በቃ እኛ እንበርታ እንጂ እግዚአብሔር ሀሳቡ ፈቃዱ በእኛ ላይ በጣም ብዙ ነውና እግዚአብሔር ይመስገን። ስለዚህ በደንብ ጌታ የሰጠንን ነገር አጽንተን እንይዛለን። አሜን። ጌታ ይመስገን። ያው የጌታ እራት ዛሬ አለን፣ ግን ያው ተከታታይ ትምህርት እየተማርን ስለሆነ ከባለፈው ሀሳብ ጥቂት ነገር ቀጣይ የሆነውን ሀሳብ ተናግሬ ከዚያ በኋላ ወዲያው ወደ የጌታ እራት እንሄዳለን። ጊዜያችንን መጠቀም እንድንችል ሁላችንም የሐዋርያት ሥራ ምዕራፍ 8ን እናወጣለን። የሐዋርያት ሥራ ምዕራፍ 8 ሁላችንም እናወጣለን። የሐዋርያት ሥራ ባለፈው ሳምንት ትዝ ይላችሁ እንደሆነ በአንጾኪያ ቤተክርስቲያን የሆነውን ነገር ነው እና በሌላ አባባል ደግሞ በሰማርያ ያለችው ቤተክርስቲያን እንዴት እንደተጀመረች አይተናል። እና ያቺ ቤተክርስቲያን በራእይ አይደለም ማለት ኢየሱስ already እንትኑን ሰጥቷቸዋል፣ road map ኡን ሰጥቷቸዋል። እንዴት መሄድ እንዳለባቸው፣ ከየት ወዴት መሄድ እንዳለባቸው ሰጥቷቸው ሳለ ትልቋ የኢየሩሳሌም ቤተክርስቲያን ግን ተባርካለች፣ ሰፍታለች፣ በዝታለች። ብዙ የእግዚአብሔር ክብር በዛች ቤተክርስቲያን ተገልጧል። በጣም የሚያስቀና ለሁላችንም ትምህርት የሚሆን ነገር፣ እንደ አንድ አጥቢያ ትምህርት የሚሆነን ነገር ከኢየሩሳሌም ቤተክርስቲያን እናገኛለን። ግን ወደ ተልእኮ ስንመጣ ግን ተልእኮ ላይ ምን አድርጋለች ነው ያለው? Fail አድርጋለች። Fail አድርጋለች ማለት በዚያ አቅም ብትወጣ ኖሮ ብዙ ስራ ይሰራል። ሌላው ደግሞ እነዚህ first hand እንትን ከጌታ የተቀበሉ ናቸው አይደል እንዴ? መጀመሪያ የአይን ምስክሮች ናቸው። እና 120ዎቹ ከኢየሱስ already በቃ ይሄ ማርቆስ ሲጽፍ ማርቆስ ምዕራፍ 16 ቁጥር 8 ላይ ደስ የሚል አገላለጽ ነው የጻፈው። ይሄ ታላቁ ተልእኮ እንዴት እንደተሰጠ ምን ይለዋል? ወንጌልን ለዘላለም ድህነት የሆነውን ይላል። አያችሁ፣ የሆነ ጊዜያዊ አይደለም። ወንጌል ለዘላለም ምንድን ነው? ድህነት። ከዛ ደግሞ የማይለወጠውን ይላል። አሜን። ወንጌል አይለወጥም። 21ኛው ክፍለ ዘመን ስለመጣን አይለወጥም። ዛሬም ምን ያደርጋል? ያድናል። ዛሬም ይፈውሳል። ዛሬም እርግማንን ይሰብራል። ዛሬም የጨለማውን መንግስት ያፈርሳል። እግዚአብሔር የተባረከ ይሁን። ዛሬም ይፈውሰናል። ዛሬም ካለንበት ሁኔታ ያወጣል። በቃ እስራቶችን ይበጥሳል። የማይለወጠውን ይላል። ለዘላለም ድህነት painkiller አይደለም፣ የሆነ ህመም አስታጋሽ ሳይሆን ዘላለማዊ መፍትሄ ነው ያለው። ከዛ ደግሞ የማይለወጠውን ይላል። አራት ነገር ነው እዛ ላይ የሚጽፈው ማርቆስ ምዕራፍ 16 ቁጥር 8 ስታነቡ። ከዛ ደግሞ ይቀጥልና ምን ይለዋል? ከፀሐይ መውጫ የማይለወጠው፣ ከዛ ቅዱሱን የሚል ቃል ደግሞ አለ። በጣም ደስ ይለኛል። ምን አይነት ወንጌል ምንድን ነው? ቅዱስ ነው። ጌታ ይባረክ። ምን ያደርጋል? Set apart ያደርጋል። ማለት ሰው ካለበት ጉስቁልና፣ ይሄ ቅዱስ ወይ መቀደስ ማለት መለየት ማለት ነው። ወንጌል የመለየት አቅም አለው፣ ይለያል። ወንጌል አያግበሰብስም። ወንጌል ከነኮተታችን አይደለም። ኮተታችንን ምን ያደርጋል? ያራግፋል። እግዚአብሔር የተባረከ ይሁን። እና
ወንጌል ቅዱስ ነው ይላል እዛ ጋር። ይሄ በጣም basic ነው ወገኖቼ፣ basic ነው። ወንጌልን ስናስብ ዝም ብለን በቃ ወንጌል ወንጌል በሚል በሆነ ነገር የሚሸፋፈን አይደለም። የዘላለም ድህነት ነው። ዘላለማዊ መፍትሄ ነው። ለዘላለም ከእግዚአብሔር ጋር ያስታረቀን ነው በሌላ አባባል። ከዛ ደግሞ ሲቀጥል ምንድን ነው? የማይለወጥ ነው፣ አይለወጥም። በነ ጳውሎስ በነ ጴጥሮስ የሰራ ወንጌል ዛሬም ይሰራል። አሜን። በአንጾኪያ ይሰራል። እስቲ እንበል ይሰራል። ከዚያ ሲቀጥል ደግሞ ምንድነው? ቅዱስ ነው። ቅዱስ ነው። Set apart ያደርጋል። ምን ማለት ይለያል፣ ይለያል። Consecrate ያደርጋል። ምንድን ይቀድሳል። ልክ የእግዚአብሔር በብሉይ ኪዳን ዘመን በመቅደስ ውስጥ ያለ ዕቃ ሁሉ እንደሚቀደስ፣ ለእግዚአብሔር እንደሚቀደስ፣ አሁን ዕቃ አይደለም የሚቀደሰው። የሆነ keyboard አይቀደስም። ወይም ደግሞ የሆነ ምናምን ነገር አለ፣ ህንፃ አይደለም የሚቀደሰው። የሚቀደሰው እኔ ነኝ። አንተን አንቺ ነሽ የምትቀደሽው ለእግዚአብሔር ልንሆን። አሜን። ለማን ልንሆን? እስቲ ለማን ለመሆን? ለእግዚአብሔር ልንሆን። ማንም እንዳይገዛን፣ ማንም እንዳይሰለጥንብን ለእግዚአብሔር ለመሆን በቃ ቆላስይስ ላይ ጳውሎስ እንዴት አድርጎ ገልጾታል? እሱ ከጨለማው አገዛዝ ምን አደረገን? አዳነን። አዳነንና ዝም ብሎ እሱ አስቀምጠን አይደለም። ከዚያ ምሕረት ወዳገኘንበት፣ የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። አያችሁ፣ መፍለስ ነው ወንጌል። ቅድስና እሱ ነው። ቅድስና የሆነ ነገር አይቶ ኦ በኢየሱስ ስም ማለት አይደለም። ቅድስና መፍለስ ነው። አያችሁ፣ አሁን እኛ የምንኖረው አሁን የት ሀገር ነው? የት ነው የምትኖሩት? የት ነው የምትኖሩት? ኧረ ግራ ገባችሁ። የት ነው የምትኖሩት? አሜሪካ። ብዙዎቻችሁ የዚህ ሀገር ምን አላችሁ? ዜግነት አላችሁ። የዚህ ሀገር ዜግነት አላችሁ። ሌሎቻችን ደግሞ ወደዚህ ሀገር የምንመጣበት ፓስፖርት ይዘናል፣ ወይም ደግሞ ምንድን ነው ቪዛ ይዘናል። Of course ቪዛ ይዘናል። ምን ሆና ፈልሰናል። አሁን እዚህ ሀገር ላይ ስንኖር የሚሰራብን የዚህ ሀገር ሕግ ነው እንጂ የዛኛው አይደለም። የኢትዮጵያ ሕግ አይሰራብንም እኛ ላይ፣ ገብቷችኋል? የዚህ ሀገር። ስለዚህ መፍለስ ማለት አሁን የእግዚአብሔር መንግስት ሕግ ነው በእኛ ላይ የሚሰራው። የጨለማው መንግስት ሕግ አይሰራብንም። የዲያብሎስ ሟርተኞች እኛ ላይ አይሰሩ፣ መተተኞቹ አይሰሩም፣ ድግምተኞቹ አስቀድመው ይሰሩ ነበር። አሁን ግን ምን ወደ ፍቅሩ ልጅ መንግስት ምን አደረገ? አፈለሰ። አሜን። እስቲ ፈልሻለሁ በሉ ባካችሁ። ፈልሻ እኔ ልሰብክ አይደለም አሁን የመጣው፣ መንፈስ ቅዱስ ነው ውስጤ የሞላው። አሜን። ስለዚህ ፈልሰናል። ጌታ የተባረከ ይሁን። ስለዚህ ጳውሎስ ማነው ማርቆስ ቅድም በሰጧችሁ ጥቅስ ላይ ምዕራፍ 16 ቁጥር 6 ስለ ታላቁ ተልእኮ ሲናገር ነው። ስለ ተልእኮ ለዘላለም ድህነት የማይለወጠው ቅዱሱ ይልና ከዛ ከፀሐይ መውጫ፣ ስሙኝ እስኪ በደንብ አያችሁ፣ የወንጌልን ይሄ ዳርቻውን ሲነግረን ወይም የወንጌል scope ኡ የቱ ጋር ነው ሲባል የሆነ corner ውስጥ አይደለም። ከየት ይላል? ከፀሐይ መውጫ እስከ መጥለቂያው። ጌታ የተባረከ ይሁን። እስቲ ድገሙልኝ እናንተ፣ እስቲ ባካችሁ በደንብ በሉልኝ። ከፀሐይ መውጫ እስከ መጥለቂያው። ወገኖቼ፣ የወንጌል አጀንዳ ህይወታችን ሲመጣ፣ የእግዚአብሔር መንግስት አጀንዳ ህይወታችሁ ሲመጣ በፍጹም በፍጹም corner ውስጥ መኖር አትችሉም። ራሱ system ኡ አያኖራችሁ። ምን ያደርጋችኋል? ከፀሐይ መውጫ እስከ መጥለቂያው ዳርቻችሁን ነው የሚያሰፋው። ዳርቻን ያሰፋል። ቤተ ክርስቲያን ዳርቻዋን ያሰፋላታል። ታውቃላችሁ፣ ቤተ ክርስቲያን የሆነ ቦታ የሆነ ሹክ ሹክ የምትልበት ይሄ የወንጌል ነገር ሳይኖራት ሲቀር፣ ወንጌል አጀንዳው ከመጣ፣ ይሄ ታላቁ ተልእኮ አጀንዳ ከመጣ it's automatic፣ በቃ ምንም ልትረዱት አትችሉ። ምን ይሆናል? ከፀሐይ ዳርቻዋ ከፀሐይ መውጫ እስከ መጥለቂያ። ውይ አልገባችሁ መሰለኝ። እስቲ የገባው ገብቶኛል። እስቲ የሚል ገብቷችኋል? ቢገባን ይሻላል። ቢገባን ይሻላል። እንዲህ ይህ ከገባን ህይወት ይቀየራል። የሆነ ከሰፈርተኝነት ያወጣናል። አሜን።
ከሰፈርተኝነት ትውጣ። በቃ በእውነት ነው የምላችሁ፣ እንውጣ። በፍጹም ሰፈርተኛ እንዳንሆን። ዳርቻችን ከየት? ኢየሱስ በኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ ሉቃስ እንደጻፈልን በሐዋርያት ሥራ ላይ። ማርቆስ ደግሞ ሲጽፈው እሱን ምን አለው? ከፀሐይ መውጫ እስከ ድረስ እስከ መጥለቂያው። ከዛ ደስ የሚለው በእጃቸው ላከ። አያችሁ፣ የሆነ በመላእክት በኩል ሰጠ አይልም። ሕግ በመላእክት በኩል ተሰጥቷል ይላል። ለምሳሌ ገላትያ ላይ የሆነ ሶስተኛ ይሄ agent ለወንጌል አላስፈለገውም። ራሱ ኢየሱስ። ማርቆስ 16 ቁጥር 8፣ ቤታችሁ ዛሬ ማታ ከመተኛታችሁ በፊት እሱን ሳታነቡ እንዳትተኙ። በደንብ ራሱ ኢየሱስ ነው የሚለው። ራሱ ኢየሱስ። ምን አይነት ኢየሱስ? ከሙታን የተነሳው ኢየሱስ፣ ሞትን ድል አድርጎ የተነሳው፣ ለአለቅነት፣ ለስልጣናት፣ ለኃይላት፣ ለጌትነት ራስ የሆነው ኢየሱስ። አሜን። ሞት ያላሸነፈው ኢየሱስ፣
ሃሌሉያ።
የሞትና የሲኦልን ቃር ሰብሮ የተነሳው ኢየሱስ። አሜን። ድል የነሳው ኢየሱስ ክርስቶስ። ሃሌሉያ። እግዚአብሔር የተባረከ። ራሱ ኢየሱስ፣ ይሄ ኢየሱስ፣ ድል ነሺው ኢየሱስ ራሱ ለዘላለም ድህነት፣ ከዛ የማይለወጠው ቅዱሱ ከፀሐይ መውጫ እስከ መጥለቂያ በእጃቸው ምን አደረገ? ላከ። ደስ አይልም? ቃሉ ራሱ ደስ ይላል። በእጃቸው ምን አደረገ? ላከ። ማ? ራሱ ኢየሱስ። ከዛ አንድ እንትን የነበራት ነው። ይሄ በእጇ የተላከላት ናቸው። ግን ኢየሩሳሌም ጋር መጡና ሰፉ፣ በዙ፣ ጌታ ተጠቀመባቸው። ድንቅ ታምራት እስከ ምዕራፍ 6 ድረስ ብታነቡ ትገረማላችሁ። ቤተ ክርስቲያኒቱ በሚገርም ክብር ነው የተሞላችው። ነገስታት ሁሉ ይፈሯታል። እነ ሄሮድስ ይፈሯታል። ሸንጎ ይፈራታል። የሳናድሪን የሚባሉ አሉ፣ የሸንጎ አለቆች አሉ፣ ይፈሯታል። ፈሪሳውያን ይፈሯታል። ሰዱቃውያን አልቻሏትም። ከየትኛው ምድር የመጡ በየምኩራቡ ይሄ ሕግን የሚያነበንቡ ሁሉ ቢመጡ አይችሏትም። በጣም powerful ናት። ከዛ ህብረታቸው የሚገርም ነው። አንድነታቸው የሚገርም ነው። የእግዚአብሔር ክብር በመካከላቸው ይገለጥ ነበር። ግን አሳዛኙ ነገር ምን አላሉ? አልወጡም። አያችሁ፣ እዛው ኢየሩሳሌም ብቻ። ስለዚህ ባለፈው ሳምንት ምንድን ነው ያየነው? እግዚአብሔር ስደት አመጣባቸውና ምን አደረጋቸው? በተናቸው። በስጢፋኖስ መከራ ወይም ሞት ምክንያት ነው የተበተኑ። ስለዚህ በስጢፋኖስ መከራ ምክንያት ሲበተኑ የመጀመሪያ አንዷ ቤተ ክርስቲያን የተጀመረችው ማናት አለን? ባለፈው ሳምንት የሰማችሁ የምን ቤተ ክርስቲያን ናት? ፊልጶስ የሄደባት አረ ማን? ምዕራፍ 8 ላይ ያየናት ሰማርያ አይደል እንዴ? እሷ ላይ ያየነው last week ላይ የሰማርያ ቤተ ክርስቲያን። ፊልጶስም ወዴት ሄደ ይላል? ወደ ሰማርያ ሄደ። አያችሁ፣ ወደ ሰማርያ ሄደና ለሰማርያ ሰዎች ወንጌል ሰበካቸው። ከዚያ በኋላ ሰው በደስታ የእግዚአብሔርን ቃል ተቀበሉ ይላል። Last week ነው ይሄንን ያየነው። ከዚያ በኋላ ድንቅና ታምራት እጁ ላይ ይደረግ ነበረ። አጋንንት ራሱ በታላቅ ጩኸት እየጮሁ ምን ያደርጉ ነበር? ከህዝቡ ላይ ይለቁ ነበር ይላል። ከዚያ የሚገርመው ይሄ even power encounter ነበረ። እዛ ምንድን ነው የጠንቋይ የነበረ ስምዖን የሚባለው ሰውዬ እሱ ራሱ መጥቶ ተባበረ ይላል። አብሮ የራሱን ደቀ መዛሙርት ሰብስቦ። ከዚያ በኋላ የሚገርመው እስቲ ማነው ፊልጶስ ለመንፈስ ቅዱስ ጸልዮ አያውቅም። አጋንንት አወጣ፣ በሽተኛ ፈወሰ፣ ምን አለና ለመንፈስ ቅዱስ ግን ምን አደረገ? ላከ። ኢየሩሳሌም ቤተክርስቲያን ሰዎችን ሰው ላኩልኛል አገልጋዮች እንደማን መጡ ይላል? ጴጥሮስና ዮሐንስ መጡ ይላል። ምዕራፍ 8 ላይ ታገኙታላችሁ እስከ ቁጥር 25 ድረስ ብታነቡት። የሐዋርያት ሥራ ምዕራፍ 8 አጥኑ ባካችሁ፣ መጽሐፍ ቅዱስን አጥኑ። ይህ በጣም important ነው፣ አስፈላጊ ነው። እና ከዚያም እነ ጴጥሮስን መጡና እጅ እየጫኑ፣ ጴጥሮስና ዮሐንስ እጅ ሲጭኑ ሰው ሁሉ ደግሞ መቀበል ጀመረ። ልክ በኢየሩሳሌም እንደነበሩት ቅዱሳን መንፈስ ቅዱስ መቀበል ጀመሩ። እና ትዝ ይላችኋል፣ ያ ስምዖን የተባለው ሰው ራሱ ሲያይ አለ፣ እቺንማ እንደው በቃ በገንዘብ ለምን አልገዛትም ብሎ በገንዘብ ስጡኝ፣ ሽጡልኝ አለ። ጸጋ ሽጡልኝ። አንዳንዴ በእኛም ዘመን እኮ አለ፣ በዚህም ዘመን ጸጋ ሰዎች ይሸጣሉ። በደንብ ሞቅ ካረጋችኋቸው ገንዘብ ሐዋርያ አድርገው ቀብቷቸው ይሄዳሉ። ነቢይ አድርገው ቀብቷቸው ይሄዳሉ።
ይሄኛው ጸጋ አንተ ላይ ወድቋል ይለዋል። ዘይትም ሲፈልጉ አምጥተው ላያችሁ ላይ አፍስሰው ይሄዳሉ። እግዚአብሔር የሌለበት ጌታ ያድነን። እና እንደዛ ፈለገ። ታሪኩን ታውቃላችሁ። ከዚያ በኋላ ግን ዛሬ የምናየው ከዛ ቀጥሎ ያለውን ነገር ነው። አሁን ሰማርያ፣ እስቲ ሰማርያ በሉልኝ እና የሚቀጥለው ሳምንት ስጠይቃችሁ ሰማርያን ከረሳችሁ ጉዳችሁ እማዬ ጉዳቸው ነው አለ። ከረሱ እማዬ አይቀጡልኝም። ምዕራፍ 8 ቁጥር 26 እናውጣ። ዛሬ እሱን ነው የምንካፈለው። ምዕራፍ 8 ቁጥር 26 የሐዋርያት ሥራ። የሚገርመው ሰማርያ ተጀመረች። ይኸውላችሁ እስቲ ሰማርያ ተጀመረች በሉ። በጣም በቃ ሰማርያ የምትገርም ቤተክርስቲያን ናት። ማን ነው አገልጋዩ አልኳችሁ? ማን ነው ንገሩኝ? ፊልጶስ ነው። ይሄ ሰውዬ ደግሞ title ኡን ብትመለከቱ ዲያቆን ተደርጎ ከሰባቱ መካከል የተመረጠ ነው ከእነ እስጢፋኖስ ጋር። ፊልጶስን ሌላ ቦታ ከዚህ በኋላ የምታዩት የት መሰላችሁ? ወደ ምዕራፍ 21 ወይም 22 ላይ የሐዋርያት ሥራ ላይ ታዩታላችሁ። ቂሳሪያ የሚባል ከተማ እዚሁ መጨረሻ ላይ ወደ ቂሳሪያ ሄደ የሚል አለ። ወደ ቂሳሪያ እንዲሄደ ይናገራል። በዚያ ወንጌላዊ ይባላል። እዛ ቦታ ወንጌላዊ ፊልጶስ ተብሎ ለምን አሁን ወንጌል ሰባኪ ሆነ ማለት ነው። እዚህ ጋር ወንጌላዊ የሚለውን title ፊልጶስ ላይ ነው የምታዩት። ፊልጶስ ላይ እና ለዛውም አራት ደናግል ሴቶች ልጆች ነበሩት ይላል። እነዛ ደናግል ሴቶች ደግሞ በጣም ደስ ይላል። እሱ ወንጌላዊ ነው። ደናግል ሴቶቹ ደግሞ ምን ያደርጉ ነበር? ትንቢት ይናገሩ ነበር ይላል። ደስ አይልም? ትንቢት የሚናገሩ አራት ደናግል ሴት ልጆች ነበሩት ይላል። እዛ ምዕራፍ 22 ላይ ነው የምታገኙት። እና ፊልጶስ አሁን በቃ ተረጋጋ። ቸርቿ ምን እየሆነች ነው? የሰማርያ church ንገሩኝ እባካችሁ። የሰማርያ church ምን እየሆነች ነው? ምን እያደረገች ነው? ያደገች። አጋንንት እየወጣ ነው። በሽተኛ እየተፈወሰ ነው። ወንጌል እየተሰበከ ነው። መንፈስ ቅዱስም ወረደ። ብዙ ሰዎች ከፊልጶስ ጋር ተባበሩ ወይም ደቀ መዝሙሩ ተጠመቁ ሁሉ ይላል። ተመልከቱ፣ በአጭር ጊዜ ውስጥ ቤተክርስቲያኒቱ ምን እያደረገች ነው? ምን እያደረገች ነው? እያደገች ነው፣ እያደገች ነው፣ እያደገች ነው። እና tendency ው ዝም ከተባለች እቺ ቤተክርስቲያን ወዴት ነው tend የምታደርገው? ወደ ኢየሩሳሌም አይነት ቤተክርስቲያን ልትሆን፣ ያቺ ትልቅ ቤተክርስቲያን። አሁንም እዚህ ጋር ሌላ mega church እየሰማችሁ ነው። Mega church ለምን ያህል ጊዜ ሰማርያ በዛ ሁኔታ እንደቆየች አናውቅም። ለምን ያህል ጊዜ ማደግ ምን ማለት ነው? ደስ አይልም? Church ሲያድግ ለአገልጋይ ደስ ይላል እኮ እንዴ! ለማናችን ደስ ይላል ሲያድግ። በተለይ በዚህ ዘመን church በጣም ካደገ እንዴ ደስ ይላል። Sense of security እኮ ነው። እየሰማችሁ ነው። ጥሩ መተማመኛ እኮ፣ ጥሩ PLC እኮ ናት church። ምርጥ PLC፣ ጣጣ የለም። በቃ ዘና ብሎ መኖር ነው። ምን ብሎ መኖር ነው። አሪፍ ነው life ኡ። እንዴ ሰምታችሁ እንደሆነ አላውቅም። አንዴ ሐዋሳ ምናልባት ወንድም ቴዲ ያውቃቸው ይሆናል። አንድ የታወቁ አሁን ወደ ጌታ ሄደዋል። ወደ ጌታ ሄደዋል። በጌታ ስለሆነ ገና አላውቅም ወዴት እንደሄዱ፣ እግዚአብሔር ይወቀው። ግን ሰውየው funny ስለሆኑ ብዙ ነገር ስለሚያደርጉ ማለት ነው። ብቻ ወደ ጌታ ሄደዋል እንበል እና እኛ ሰውዬ የታወቁ ሀብታም ሰውዬ ናቸው። በአንድ ጊዜ በሆነ ብቻ በሆነ ነገር ሀብታም የሆኑ ናቸው የዛው አካባቢ ሰው። ከዛ አንድ የገጠር የድሮ የሚያውቃቸው ዘመዳቸው ይሄ ሰውዬ ሀብታም መሆኑ፣ በሹ ይባላሉ፣ እና ሀብታም በአጭር ጊዜ እንደሆኑ ሰማና ድሮ ገጠር የሚያውቃቸው፣ እየሰማችሁ ነው፣ እንዲገባን ነው የምናገረው። መጣ እሳቸው ጋር ሊያማክር የቢዝነስ ምክር እና ምን ብሰራ ይሻላል በሹ፣ ይኸው እዛ ገጠር ግብርና ምንም ቡናም ሽጬ ምናምን ይሄን ያህል ብር ይዣለሁ እና ሐዋሳ ላይ ምን ባረግ ነው የሚሻለው? እንደው አንተ እንደተሳካልህ ደግሞ ምናምን ብለው ሲጠይቁ ሰውየው በጣም አስቂኝ ናቸው። ሰውየው ብዙ የሚያስቅ ነገር አላቸው። ስጋው church ክፈት አሉት። Church ክፈት፣ ልጄን አታየውም አሉ። ልጃቸውን ታውቁታላችሁ እናንተ። ልጄን አታየውም፣ ምን ትምህርት የለ፣ ምን የለ፣ ምን የለ፣ ሀብታም፣ ብር በብር፣ መኪና
ቀን ይቀይራል። ቤት በቤት ነው። ምን ከፍቶ? Church ከፍቶ። ስለዚህ church ክፈት አሉት። ጌታ ይርዳል። አያችሁ፣ church የገቢ ምንጭ፣ ሀብት ማመንጫ። አሁን ኢትዮጵያ ውስጥ ብዙ ቦታ እንደሱ ነው። Church በቃ church የሚከፈትበት ምክንያት even እኮ ከከፈቱ በኋላ ሁሉ ማንም ተቀናቃኝ እንዳይኖር እንኳ ያባራሉ። ሌላው ብቻቸውን መታየት ስም ይዙና የሆነች ነገር ብቻ አንድ የሆነ አንድ ያው ጅማሬ ሰሞን አንዳንድ ነገር ጌታም ምናልባት ሰርቶ ሊሆን ይችላል። ያችን ይዙና እሱን በቃ ላይ አድርሰውት ከዛ በኋላ ባለጠጋ መሆን፣ ሀብታም መሆን። ምን ልላችሁ ነው? Church ሲያድግ፣ ሰው ሲበዛ፣ ምን ሲል ምን ያደርጋል? ልብ ይሰርቃል። ገብቷችኋል? ልብ ይሰርቃል። የፊልጶስን ልብ አላውቅም። እየሰማችሁኝ ነው? ከኔ ጋር ናችሁ? የሰማርያ church በጣም የምታባብል፣ wow! እዚሁ በደንብ መረጋጋት ነው። ጴጥሮስ ተቀናቃኝ የለ፣ ዮሐንስ የለ፣ ማ የለ፣ በሰላም ትንሽ ከቆየ በኋላ እቺ ድቁና የምትባለው ስም ከላዩ ላይ ትነሳና ምን ይሆናል? ሐዋርያ። ገብቷችኋል? እግዚአብሔር ነው የሚያውቀው። እኔ የኔን assumption ነው፣ ይሄ መጽሐፍ ቅዱስ ላይ የተጻፈውን አለ ማውራችሁ፣ ግን አይታወቅም። በዚህ ዘመን አስተሳሰብ ካያችሁ እንደዛ ይመስላል። ወዲያው ግን እግዚአብሔር አልፈቀደም። አሜን። እግዚአብሔር አይፍቀድ፣ አይፍቀድልንም። አልፈቀደም። እግዚአብሔር እንደ ኢየሩሳሌም ቤተክርስቲያን ዝም ሊላቸው አልፈለገም። ችን የሰማርያን church ማነው ፊልጶስንም ዝም ሊለው አልፈለገም። እግዚአብሔር ምን አለ? ጣልቃ ገባ። አይገርምም? ጣልቃ ወገኖች፣ እግዚአብሔር ጣልቃ ይገባል። ጣልቃ ይግባልን። እሱ ጥሩ ነው። እግዚአብሔር ጣልቃ የገባው ደግሞ በመልአክ ነው የገባው። እስኪ እናንብበው፣ ክፍሉን እናንብበው፣ እናንብበው ሁላችንም። ምንድን ነው ያልኳቸው? የሐዋርያት ሥራ ምዕራፍ 8 ቁጥር 26። ይኸውላችሁ ልክ እነ ዮሐንስና ጴጥሮስ ለመንፈስ ቅዱስ ጸለዩና ሄዱ። ተመልሰው ወደ ኢየሩሳሌም እንደሄዱ አሁን ብቻውን ነው ማ ፊልጶስ። ከዚያ ግን comfort zone፣ አሪፍ ቦታ ተደላድሎ መኖር አይቻልም። አያችሁ፣ mission ላይ አይቻልም፣ አይቻልም። ምን ሆነ ይላል ቁጥር 26። እስቲ ባካችሁ ሁላችሁም አንብቡልኝ የመጀመሪያውን ክፍል። የጌታ መልአክ ፊልጶስን ከዛ ከሞቀ አገልግሎት፣ ከዛ ደስ ከሚል ማህበር፣ ከዛ በጣም comfort እንዲህ ደስ ይላል አጃቢ ካለበት፣ በቅርብ ሐዋርያ ተብሎ ወደ ከሚጠራበት የቤተ ክርስቲያኒቱ መስራች፣ founder፣ man of God በዚህ ዘመን ቋንቋ እየሰማችሁ ነው ከሚባልበት የጌታ መልአክ፣ የጌታ መልአክ፣ የጌታ መልአክ ስለ ፊልጶስ ጉዳይ የለውም፣ ስለላከው ነው። አሜን። ስለላከው፣ የላከውን ብቻ የሚፈጽም ነው። መጣና ፊልጶስን ምኑን አለው? እስቲ አንብቡት እስቲ። ምኑን አለው? ከዚህ ከሞቀ ህይወት፣ ከሞቀ ኑሮ፣ ከሞቀ አገልግሎት ወዴት? ወደ ጋዛ፣ ከዚያስ ወደ ምድረ በዳው ሂድ። እንዲህ ነው። ከዚህ ከሰማርያ የተሻለ ሌላ ስራ አለ? ከዚህ ከሰማርያ የሚበልጥ ሌላ ስራ አለ እንዴ? ለዛው ምድረ በዳ፣ ምንም ማንም የሌለበት ምድረ በዳ፣ እዚህ ህዝብ ሞልቶ ሰው እየዳነ፣ ከአጋንንት ሰዎች ነፃ እየወጡ፣ እስራት እየተፈታ፣ ሞቅ ያለ ከተማ፣ ግን ወደ ጋዛ፣ ወደ ምድረ በዳ። በጣም የሚገርመው ፊልጶስ፣ እግዚአብሔር ይባርከው። አሜን። መንግስተ ሰማያት ስትሄዱ ፊልጶስን ካገኛችሁት ጌታ ይባርክ ብላችሁ shake አድርጉት። እሺ፣ አታደርጉትም? እናደርጋለን። ደስ አይልም? ክርክር የለ፣ ምን የለ። ያ የሞቀውን ቤት፣ የሞቀውን አገልግሎት ምን አደረገ? ተነስቶ፣ አንብቧት እንጂ ምን ነው? ተነስቶ ምን ሆነ ይላል? ሄደ። እነሆ ህንደኬ የተባለች የኢትዮጵያ ንግስት አዛዥና ጃንደረባ የነበረ፣ በገንዘቧ ሁሉ የሰለጠነ አንድ የኢትዮጵያ ሰው፣ wow፣ ሊሰግድ ወደ ኢየሩሳሌም መጥቶ ነበር።
ሲመለስም በሰረገላ ተቀምጦ የነቢዩ የኢሳይያስን መጽሐፍ ምን ያደርግ ነበር? ያነብ ነበር። መንፈስም ፊልጶስን ወደዚያ ሰረገላ ቅረብና ተገናኘው አለው። አንድ ሰው በጣም desperate የሆነ ሰው ነው። ይኸውላችሁ በደንብ ይሄን ታሪክ ብታጠኑ ይሄ ህንደኬ የተባለች የኢትዮጵያ ንግስት በገንዘቧ ላይ የሰለጠነ ሰው ነው። ግን የሚገርማችሁ አሕዛብ ነው። ወዴት መጥቷል? ኢየሩሳሌም ሊሰግድ መጥቷል። ኢየሩሳሌም ሲመጣ ለስግደት ነው የሚመጣው። አሕዛቦች ይኸውላችሁ ኢየሩሳሌም ሲመጣ የአሕዛብ አደባባይ ይባላል። አሁን detail ብናጠና የአሕዛብ አደባባይ፣ አሕዛብ ያ ሁሉ ምድረ በዳ መንገድ አቋርጦ ከኢትዮጵያ ጀምሮ አቋርጦ ሄዶ ወደ ውስጠኛው ክፍል መግባት አይችልም። እየሰማችሁ ነው። ወደ ውስጠኛው ክፍል ገብቶ ያ የናፈቀውን ያ ሁሉ ምድረ በዳ አቋርጦ እንዲሄድ ያደረገውን እግዚአብሔርን አግኝቶ አይወጣም። ለምን? ከአሕዛብ አደባባይ ማለፍ አይችልም። አሕዛብ ነው። እየሰማችሁኝ ነው? ማንበቡ የሚያሳየው እሱን ነው። ሰውየው ሰግዷል፣ ምን ብሏል? ውስጡ አልረካም። በጥያቄ ነው። ባይገባውም ዝም ብሎ መጽሐፍትን ያነባል። ባይገባውም ከአንዱ የነቢያት መጽሐፍ ውስጥ ከፍቶ አንዱን ያነባል። አያችሁ፣ desperate situation ላይ ያለ ነው። ጥያቄ ውስጥ ያለ ሰው ነው። መልስ ያጣ ሰው ነው ይህ ሰው። እየሰማችሁኝ ነው? ትልቅ ሰው ነው። በሰረገላ የሚሄድ ሰው ነው። አጃቢ ያለው ሰው ነው። ግን ምንም ይሁን ምንም የአይሁድ ሕግ አይፈቅድለትም ወደ ውስጠኛው ክፍል እንዲገባ። የአሕዛብ አደባባይ የሚባል ከሩቅ ነው። አሕዛብ ምን የሚያደርጉት approach የሚያደርጉት በቃ ከሩቅ ምን ይሁን ምን ወደ ቅድስት መቅረብ አይችሉም። ወደ ቅድስተ ቅዱሳን መቅረብ አይችሉም። የአሕዛብ አደባባይ ተብሎ አለ። ራሱ ይሄ ማደሪያው ድንኳን ሲሰራ ወይ መቅደሱ ሲሰራ የአሕዛብ ሩቅ ነው። ከሩቅ ከሩቅ። እየሰማችሁኝ ነው? ከኔ ጋር ናችሁ? እንደዚህ ውስጥ የወደቀበት ሰው ነው ሰውየው። ስልጣን አለው፣ ክብር አለው፣ አጃቢ አለው። ትልቅ high official፣ high official፣ ግን ትልቅ የህይወት ባዶነት የነበረውን ሰው ላይ እግዚአብሔር ናፍቆቱን አይቶ፣ ረሃቡን አይቶ፣ ጥማቱን አይቶ ፊልጶስን ከባድ urgency፣ እየሰማችሁኝ ነው? Urgency, urgency, mission is an urgency። የ mission ስራ urgency ነው። ጊዜ የሚሰጥ አይደለም። ጊዜ የሚሰጥ ነገር አይደለም። Urgency ነው። እንዴ ጥያቄ ቢጠይቅ እንዴ እዚህስ ማን አለ አገልጋይ ገና ሳላፈራ ምን፣ no, no, no፣ የሚበልጥ ስራ። የሚገርመው ግን እግዚአብሔር አንደኛ ይሄንን ውስጡ ባዶ የሆነውን ሰው ነው የሚያየው። በሌላ በኩል ደግሞ እግዚአብሔር የሚገርመው በሰው አስተሳሰብ እኛውን እኔ define አሁን እንዳደረኩት ነው። በሌላ አስተሳሰብ ደግሞ የእግዚአብሔርን perspective የእግዚአብሔርን እይታ ስትመለከቱ እግዚአብሔር ሕዝብ ያያል፣ አህጉር ያያል፣ አፍሪካን ያያል፣ ኢትዮጵያን ያያል። አሜን።
አሜን።
በዛ ሰው ውስጥ እግዚአብሔር ትልቅ ነገር ያያል።
አሜን።
ትልቅ ነገር። ወንጌል እስከዛ ድረስ ወደ አፍሪካ የሚሄድ እንዴት ተብሎ ኢየሩሳሌም እምቢ ብላለች፣ አልወጣ ብላለች። እስከ ምድር ዳርቻ ነው ግን የእግዚአብሔር ፕላን። ኢየሱስ የሞተው ለዓለም ሁሉ ሕዝብ ነው። ማን ይዞ ይሂድ? ስለዚህ እዚህ ጋር በጣም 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 critical የሆነ ስራ፣ ወሳኝ ስራ እዚህ ጋር ያስፈልጋል። ለዚህ ደግሞ የሚታዘዝ ሰው፣ አሜን። እግዚአብሔር መታዘዝን ይስጠን። አሜን። መታዘዝን ይስጠን። መታዘዝን። አንዳንዴ የምንሰራው ስራ በሰው አስተሳሰብ ራሳችንም ስናየው ትንሽ ይሆንብናል። ምንድን ነው እዚህ ውስጥ አሁን እንላለን። ወገኖቼ፣ በእግዚአብሔር ዓይን ግን፣ በእግዚአብሔር ዓይን ሰፊ ነው። አሜን። ሰፊ ነው። ሰፊ ነው። እግዚአብሔር ትውልድን አይቶ ግን የሚታዘዝ ሰው ይፈልጋል። አሜን። የሚታዘዝ ሰው፣ የሚታዘዝ አንድ ሰው የሚታዘዝ። እኔ I remember ሐዋሳ ገና ሳልወጣ ጌታን ለማገልገል ራሴን በሰጠው ጊዜ ሐዋሳ ቤተ ክርስቲያን ትልቅ church ናት። ብዙ ሰው ጌታን ይቀበላል ከተለያየ ቦታ እየመጣ። እና አንድ ሰው ተቀበለ ማለት ከብዙዎቹ ሲቀበል እኛ ደግሞ ሄደን ስሙን አድራሻው ማለት ያው በዚያ ጊዜ ስልክ የለም፣ ግን ስም ነው የምንይዘው፣ ከየት እንደመጣ
ከዛ ማክሰኞ የሰኞን ቀጥረውና ይሄ ደህንነት ትምህርት እናስተምራለን። እና እንደ ወትሮ መስሎኝ አንድን ሰው ስምህ ማን ነው ስለው አጋ አለኝ። አጋ አለኝ። አጋ፣ እስቲ አጋ በሉ። ያው የኦሮምኛ ስም ነው። አጋ እባላለሁ አለኝ። ከዛ okay አጋ የት ነው የምትኖረው ስለው እኔ ከሻኪሶ አካባቢ ነው የምኖረው አለኝ። ከዛ ድንገት በመጣሁበት ነው እዚህ ጋር ይሄን መስቀል ሳይ ነው ዝም ብዬ ገባሁት አለኝ። ከዛ ተሰበከ። ሰውየው ስለ እኔ የሚናገር መሰለኝ። በቃ ያው የምትሉትን ነገር ተቀበልኩ። ከዛ እኔ ግራ ገባኝ። እንዴት ይህን ሰውዬ ምን ላድርገው? እኔም አውቀው እዛ ሐዋሳ ነው የምናስተምረው። ይህ ሰውዬ ግን ሻኪሶ ምናልባት ከሐዋሳ 200 ምናምን ኪሎ ሜትር ልም ያለ ሩቅ ቦታ ነው፣ በቦረና መስመር ነው። ስለዚህ ያለኝ chance ስሙን ያስኩኝ፣ ሻኪሶ ብመጣ አገኝሃለሁ አልኩት። ታገኘኛለህ፣ ምንድን ነው ስራ ስለው የከብት ሐኪም ነው፣ ፋርማሲ አለኝ አለ። የከብት ሕክምና አክማለሁ አለ። እሺ ሌላ ምንም የለም፣ ስልክ የለም አለ እዛ ጊዜ። ከዛ እሱን ጽፌ ምን ብዬ እዛ እንትኑን የሚያስተባብሩ ሌሎች አሉ። ያው እንሰጣቸዋለን፣ ጌታን ይሄን ያህል ሰው ተቀብሏል፣ እንደዚህ መዝግብ ምናምን ያለውን ሰጠንና ይህ ሰውዬ ነገርኩት። አንዱ ከሻኪሶ ምናምን ነው እና የከብት ሐኪም ነው፣ ሻኪሶ ነው የሚኖረው። ግን በምን ዝም በጣም ውስጥ ያዘነ። ማታም ስጸልይ ነው ያደርኩት። አጋን ዝሙ ማለት ስሙ ራሱ ይኸው እስከ ዛሬ ድረስ ወደ almost 30 ዓመት ሊሞላኝ ነው። አይጠፋም ስሙ ውስጤ ውስጥ አለ። ከዛ መጨረሻ ላይ ወንድም አዲሴ ይባላል ሰውዬው፣ ይሄ የሚያነጋግረኝ እና እኔ እንትን ብትሄድ ማለት ብንልክ ትሄዳለህ አለኝ። እባክህ ላከኝ። አጋን ለማግኘት ይሄዳል። እሱ ልጅነትም አለ። ከዚህ ሻኪሶ የሚባል ቦታ ሄጄ አላውቅም ከዛ በፊት። ከዛ እሺ አሉ። የሆነች ብር ተሰጠኝ፣ ተነስቼ። ለምን ከዛ በፊት ሞያሌ የነበረው church አንድ ወንድም እንደዚሁ አንድ ወንድም ከዛ ጌታ ተቀበለ፣ ተከትሎ በሄደ ሰው ነው ጌታ church የተጀመረው። ስለዚህ እንደዚህ አይነት trend ኦች ስለነበሩ በቃ ጌታ ይረዳኝ፣ ካጣሁት አጣሁት። ሄድኩኝ። በጣም የዛ ጊዜ አስፋልትም የለም። በዚህ በተቀጠቀጠ ምንድን ነው የሚባለው? አይሱዙ ነው ብቻ መኪናው ያስፈራ ራሱ መንገዱ በጣም አንድ በተለይ መጥፎ አንፈራራ ምናምን የሚባል መኪና የሚገለበጥበት ቦታ ነው። በጣም አሰቃቂ ነው። ቀኑን ሙሉ ፈጀብኝ ወደዛ ለመድረስ። ከሐዋሳ ራሱ የለውም፣ ሻሸመኔ ተኪዶ ነው በዛ ጊዜ ማለት ነው። Anyways ሄድኩኝ። ከዛ የሆነች ትንሽ እንደ አልቤርጎ ነገር ያዝኩኝ። ከዛ መዞር ጀመርኩ ከተማ ውስጥ በየቦታው እየሄድኩኝ ፋርማሲ ምናምን እየፈለኩ ስጠይቅ አይ አናውቀውም፣ አንደኛ፣ ሁለተኛ ይሄ ፋርማሲ የሰው ፋርማሲ እንጂ የከብት አይደለም ይሉኛል። እሱም የከብት ፋርማሲ ነው ያለኝ፣ ይሄ የከብት ሐኪም ነው። ከየት ላገኝ የከብት ሐኪም፣ የከብት ሕክምና የሚሰጠው ብል አንድ ቀን፣ ሁለት ቀን፣ ሶስት ቀን ላገኘው አልቻልኩም። መጨረሻ በጣም አዘንኩኝ። እግዚአብሔር የሁሉ መንገድ መጥቼ አጋን ሳላገኘው። በዛ መጨረሻ ላይ በቃ ዛሬ ጠዋት ሞክራለሁ። ከዛ በኋላ ስመለስ መኪና ራሱ የሆነ በሌሊት ከተያዘ አንድ መኪና የሚወጣው እሱ ከሌለ በሆነ በጭነት መኪና የሚመጣው። ስለዚህ በቃ እሱን እንትን አልኩ። ከሰዓት በቃ ሄጄ ይሄ ኬላ አለ እዛ ቆሜ ጠይቄ ለመመለስ ነው። እና የሚገርማችሁ እዛች የያዝኩበት ቦታ ላይ ብሬም እንዳታልቅብኝ ብዬ እየቆጠብኩ ሻይ ነገር አዝዤ እንትን ስል በኦሮምኛ የሚዘምሩ መዝሙር መሰለኝ። ያው እኔ ኦሮምኛ አልችልም፣ ግን ስሰማቸው ዘፈን እንዳልሆነ ገባኝ። የሆኑ ሶስት ወጣቶች ደስ ይላል ድምጻቸው ምናምን ሲል ይሄ ነገር መዝሙር መሰለኝ። ከዛ መዝሙር ነው የምትዘምሩት አልኳቸው። ስላቸው አዎ መዝሙር ነው። ኦ ዘማሪዎች ናቸው፣ ክርስቲያን በጌታ ናቸው። አዎ። አንተ በጌታ ነህ ወይ? በጌታ ነኝ። ከየት መጣ? ከሐዋሳ። ለምን መጣ አሉ። ነገርኳቸው። ታዲያ ደነገጡ። አንድ ሰው ፍለጋ እዚህ ከተማ መጣ? አዎ መጣ። ከዛ እሱን አታውቀውም? ይሄ እኮ የታወቀ ኦሮምኛ ዘማሪ ነው አሉ። እኔ አላውቀውም ኦሮምኛ ዘማሪ። መጨረሻ ላይ የሚገርማቸው ታሪኩን ነገርኳቸው። እነሱም አላወቁትም። አጋ አልታወቀም፣ አልተገኘም። ከዛ መጨረሻ ላይ ግን አንድ ልጅ አለ
እንዲህ እየተመላለሰ እዚህ ከተማ እያገለገለ የሚሄድ አለ ምናምን ጃርሶ ይባላል። እሱን የምታገኝበትን መንገድ እንትና አትሂድ ዛሬ አለ። ከዛ እሺ አልኩኝ፣ ደስ አለኝ። እኔ እነሱ ክርስቲያን መሆናቸው ራሱ በራሱ ደስታ ሰጠኝ። በቃ ዛሬ አትሂድ፣ ያንን ልጅ እንፈልገዋለን አሉ። እሺ ብዬ ገና ቁጭ ብዬ ምናምን እያለሁ እዛው በቃ ጉጂ ውስጥ ምናምን ነው እንጂ ከተማውን ሰውም አናውቅም። አጋ የገጠር ይሁን የከተማ አናውቅም ነው። ከዛ የሚገርማችሁ ከሆነ ሰዓት በኋላ ያ ጃርሶ የተባለው ወጣት ተገኝቶ መጣ። ተገኝቶ ወዲያው እኮ ምንም አንድ ሰዓት አልቆዩም ይዘውት መጡ። ከዛ እሱ እኮ ነው ምናምን ብሎ አገር ሲል መጨረሻ ላይ ይሄ ነውላችሁ በጌታ ፊት ነው ማወራችሁ። እግዚአብሔር ዛሬም ይሰራል ልላችሁ ብዬ ነው። ለምን የማይለወጥ ይላል። 21ኛው ክፍለ ዘመን ላይ ወንጌል አይቀየርም። ጃርሶ የ3 ሰዓት መንገድ፣ እሱ ወንጌል ሰባኪ ነው፣ ገጠር ውስጥ የሚሰብክ ልጅ ነው። የ3 ሰዓት መንገድ ላይ ሲሄድ አለ አንድ የከተማ ሰው እዚህ ሻኪሶ ወንጌል ሊሰብክ መጥቷል፣ ሂድና ተገናኘው ተብዬ 2 ቀኔ ነው አንተን ስፈልግ አለኝ። እኔ ይሄ በጌታ በኢየሱስ ፊት ነው ማውራችሁ። 2 ቀኔ ነው አጥቼ ከየት ነው የከተማ ሰው እግዚአብሔር የት ነው ማገኘው ይሄንን ሰውዬ? 2 ቀኔ ስዞር ደክሞኝ ነው እነዚህ ወንድሞች ያገኙኝ። አንተን አለ። የሚገርማችሁ አገላብጦ ሳመኝ ልጁ ከደስታው የተነሳ ከእኔ በላይ እሱ ተደሰተ። ና አለኝና ወዲያው የት ነህ? እዚህ አልጋ ና የሆነች የያዝኳት ትንሽ እንትን አለች። እሷን እኔ መከተሌ ደግሞ አይገርምም? እኔ መከተሌ ይዞኝ ወዴት እንደሚወስደኝ አላውቅም። እኔ ከኋላ ከኋላ እየተከተልኩት እየተከተልኩት የሆነ በእውነት ነው ብላችሁ ዝም ብሎ ድክም ያለች ቤት ውስጥ አስገባኝ እና ጭራሮ ነገር ነው የሆነ የተነጠፈ የሳር እንትን አለ። እዚህ እንሁን ሆቴልን መክፈል የለብህም ማለት አጋን እናገኘዋለን አለ። እኔ አጋን ፍለጋ ነው የመጣው። አጋን እናገኛለን፣ ቀላል ማለት አሁን ጌታን እናመስግናለን። እሱ መልአኩን ልኮ የሚያገናኘውን አምላክ እናመስግናለን። አመሰገነ ልጁ። በኦሮምኛ እንዲጸልያል፣ ተንተባትቦ በአማርኛ ይጸልያል። Finally በቃ እኔም አመንኩት። ለዛውም እንደው ምን ነው ከዚህ ልጅ ጋር ዘመኔን በኖርኩኝ አልኩኝ። ምክንያቱም ወደድኩት ልጁ፣ ምስኪን የገጠር ልጅ ነው። መጨረሻ ላይ እንዲህ ብሎ በቃ እየጠያየቀ እንደዚህ እንደዚህ አጋ የከብት ሐኪም ነው ያልከኝ? አዎ የከብት ሐኪም። አጋን አገኘ ነው፣ አጋን አገኘ ነው። ከዛ ሄድን። መጨረሻ አጋ ግራ ገብቶት በቃ እሱ ጌታ ተቀብሏል። ሚስቴን ፈርቻለሁ ስለ ጌታ መንገር፣ እንኳን ጌታ እናንተን ላከልኝ አሁን ንገሯት አለ። የሚገርማችሁ እሱ ቤተሰቡም ጌታ ተቀበሉ። የሚገርማችሁ ሻኪሶ አሁን ትልቅ church ነው ያለው። Even missionary ው አሁን እዛ የሚያገለግለው ወንጌላዊ ለብዙ ዘመን ነበር። እኛ ዱባይ ባለፈውም ስነግራቸው ነበር። ዱባይ ከነበረችው church support የምናደርጋቸው ነበር። ትልቅ church፣ ትልቅ church፣ የራሳቸው ቦታ ያላቸው ትልቅ church ናት። አሁን በሻኪሶ ከተማ ተመልከቱ። በማ የተጀመረ ነው? እስቲ አጋ በሉ ባካችሁ። አጋ አጋ አይጠፋብኝም እኔ። ተመልከቱ። እግዚአብሔር እንዴት divine connection እንዴት እንደሚሰጣችሁ እግዚአብሔር የተባረከ። ለፊልጶስ እንደሱ ነው የሆነው። በቃ ምንም ያውቀው ሰው ይሄንን ሰው አገኘ። ግን እዚህ ሰው ውስጥ አንደኛ ሰውየውን personal ያገኘው፣ ታሪኩን ታውቃላችሁ። እዛ ውስጥ ብዙ አልገባም። ሰውየው በጣም በጣም የሚገርመው ይሄ connection ኑ አይገርምም? የሚያነባው ከትንቢት መጽሐፍቱ የኢሳይያስን 50 ኢሳይያስ 53 ነው የሚያነባው። አይታችሁታል እንዴ ክፍሉ? ከዚህ በፊት አላያችሁታል? የሚያነበው ምንን ነው? ንገሩ። ኢሳይያስ 53፣ ኢሳይያስ 53 ስለማን ነው የሚናገረው? ስለ መሲሁ፣ ስለ ኢየሱስ አልፎ ስለተሰጠው ይሄ ስለ በደላችን ቆሰለ፣ ስለ መተላለፋችን ደቀቀ። እኛ ግን በእግዚአብሔር እንደተቀጣ ወይም እግዚአብሔር እንደቀሰፈው ቆጠርን። እሱ ግን የሁላችንን ተግሣጽ በራሱ ላይ አደረገ። ኢሳይያስ 53። ይሄ መሆኑን ከትውልድ ማን ያውቃል? አሜን። እሱን ያነባል። ግራ ገብቶ የምታነበውን ታውቃለህ ሲለው የሚያስረዳኝ ሰው ከሌለ በምን አውቃለሁ? ግን ልጠይቅህ፣ ይሄ ነቢይ አለ ስለ ራሱ ነው ወይ ስለ ሌላ ሰው ነው የሚናገር ሲለው በደንብ አያችሁ እንዴት ቀላል እንደሆነ። የሰውየው ልብ already ተዘጋጅቷል። ወንጌል ሰበከ።
መጨረሻው ውሃ ሲያዩ እንዳልጠመቅ ምንድን ነው የሚከለክለኝ? ወዲያው ትእዛዝ ሰጠ። ሰረገላው ቆመ። ሰውየውን እዛው አጠመቀው። ኢትዮጵያዊ ጀንደረባ። ከዛ በኋላ እባክህ ይዤህ ልሂድም አላለው፣ ምንም አላለው። እያየው ፊልጶስ ተነጠቀ። አይገርምም? ተነጠቀ። የፊልጶስ አገልግሎት የመልአክ intervention ያለበት አገልግሎት አያችሁ። ለ mission ወይም ደግሞ ለተልእኮ ስንወጣ እንዴት አገልግሎት እንዴት እንደሚቀየር። በስደት ምክንያት ሰማርያን ጀመረ፣ በስደት ያለ ፈቃዱ። አሁን ግን በራእይ በመላእክት ተመርጦ ይህንን ሰው ደረሰ። ከዛ በኋላ ግን አገልግሎቱ ልዩ አገልግሎት ነበር። ምን? የመነጠቅ አገልግሎት። እዛ level ላይ ያለ ሰውየው እዚህ ነው ስትሉት በአዛጦን ተገኘ እኮ ነው የሚለው። በአዛጦን ተገኘ። አዛጦኖች ማለት አሕዛቦች ናቸው። እነሱ መካከል ተገኘ። ተመልከቱ። ይሄ እኮ የሆነ fairy tale እኮ አይደለም፣ መጽሐፍ ቅዱስ ነው። እስቲ የምታምኑ ታምናላችሁ? መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ፊልጶስ ተነጥቆ ጀንደረባው አይቷል እኮ። የሚገርመው ግን ጀንደረባ ወይ የት ሄደ ሰውየው አላለም። ደስ እያለው እሱ ደግሞ ወደ አገሩ፣ ጌታ የተባረከ ይሁን፣ መዝሙር እየዘመረ እግዚአብሔርን እያከበረ ወደ ምድሩ። ተመልከቱ፣ ወንጌል ይዞ ወደ ምድሩ። ጌታ የተባረከ ይሁን። የአዲስ ኪዳን የምስራችን ይዞ፣ ክርስቶስን ይዞ ወደ አፍሪካ፣ ወደ ኢትዮጵያ። አሜን። ደስ አይልም? እግዚአብሔር ዋናውን ሰው ነው ደግሞ ያገኘው፣ ትልቁን official። ኢትዮጵያ በዛ ጊዜ ሰፊ ናት። ይሄ የኑቢያ፣ የሱዳን፣ የምናምን ሁሉ የምትይዝ ሀገር ናት በዛን ዘመን። ለሰፊ ምድር፣ ለሰፊ ሀገር እስከ ዛሬ ድረስ ተመልከቱ፣ ጽኑ ናት በብዙ ነገር ክርስትናን በተመለከተ እዛ ጋር የተዘራ ዘር። አሜን። ጌታ የተባረከ ይሁን። እግዚአብሔር ይህን ክብር ይመልስልን፣ ይመልስልን፣ ይመልስልን። ጌታ ይችላል ነው ብላችሁ ይችላል። መላእክቶች እኮ እኔ አሁን አንዳንዴ በቃ እንደው የእኛ ብዙ ዝግጁ አለመሆን፣ የቤተ ክርስቲያን ዝግጁ አለመሆን በቃ ስራ ፈተዋል። እውነት ስራ አስፈትተናቸዋል እንጂ እኮ በእግዚአብሔር መንግስት እኮ፣ የእግዚአብሔር መንግስት እኮ busy መንግስት እኮ ነው። Busy ነው። እግዚአብሔር ጋር ብትሄዱ busy ነው። ሰውን ለማዳን busy ነው። Busy ነው። አሜን። እዚህ busy ነት ውስጥ ይክተተን ጌታ። የእግዚአብሔር መንግስት ነገር እዛ ውስጥ ይክተተን። አሜን። ከሌላ ነገር ያውጣል። ከሌላ ጉድ ያውጣል። ከሌላ አይምሮን ከሚይዝ ነገር ያውጣል። የእግዚአብሔር መንግስት ነገር ሰው እዛ ውስጥ ሲገባ መልአክ intervene ያደርጋል። መነጠቅ አለ። የእግዚአብሔር ክብር ይገለጣል። እግዚአብሔር በታላቅ ስራ፣ በታላቅ ሞገስ ይገለጣል። ጌታ የተባረከ ይሁን። አሜን። ጌታ የተባረከ ይሁን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እስቲ እንቁምና ጌታን እናመስግን። የምንችል ሰዎች ብቻ ቁሙና ጌታን አመስግኑት። እግዚአብሔርን አመስግኑት። እግዚአብሔር ደግሞ ይህን ክብር ይመልስልን።